አሸባሪው የትግራይ ወራሪ ቡድን አሁንም ድረስ በአማራና በአፋር አጎራባች ቦታዎች ላይ ጥቃቶችን በማድረስ ላይ ይገኛል። መንግስት በወገን ጦር ላይ የወሰነው ባለበት ቁም ውሳኔ እንዲስተካከልና እየደረሰ ያለውን ጥፋት በአፋጣኝ ሊያስቆም እንደሚገባ የደብረ ማርቆስ ዩኒቨርሲቲ መምህር ግርማ መኮንን ተናግረዋል። ፍኖተ መላኩ ተጨማሪ አላት።
አሸባሪው የትግራይ ወራሪ ቡድን ሀገርን የመበዝበዝና የስልጣን ጥማቱ ሳይወጣለት ከስልጣን መወገዱን ተከትሎ በገዛ ሀገሩ ላይ ወረራን ፈጽሟል። የቀረቡለትን በርካታ የሰላም አማራጮች አሻፈረኝ በማለት ግድያና ዘረፋን አማራጭ አድርጎ የወሰደው ይህ ቡድን በተለይ ወረራ በፈጸመባቸው የአፋርና የአማራ አጎራባች አካባቢዎች ላይ ታሪክ ይቅር የማይለው ሰብአዊና ቁሳዊ ጥፋቶችን አድርሷል።
በህዝቡም በመንግስት የጸጥታ አካላት በመከላከያ ሰራዊትም በአጠቃላይ በህብረተሰቡ ተሳትፎ ከክልሉ እንዲወጣ ተደርጓል። ነገር ግን አሁንም ድረስ አልተቋጨም። የተቋጨ ነገር የለውም። ያደረሰው ጉዳት በበርካታ ምናልባትም አምስት ምናምን በሚደርሱ ዞኖች፣ የአማራ ክልል ዞኖች ላይ በርካታ በሚሊዮን የሚቆጠሩ ሰዎች ተፈናቅለዋል። አሁንም ድረስ ተፈናቅለው ጣቢያ ላይ የሚገኙ አሉ። በአዲስ አሁንም እየተፈናቀሉ ያሉ አሉ። ከንብረታቸው ከቤታቸው ተፈናቅለዋል። ንብረታቸው ወድሟል። በርካታ የሰው ህይወት፣ ከምንም በላይ ደግሞ የሰው ህይወት አልፏል ማለት ነው። የአማራ ክልልን ጨምሮ በአፋር ክልል እንዲሁ ሁለት ክልሎች ላይ በሚገኝ ማለት ነው። በርካታ የቁሳዊም ሰብአዊም ጉዳት ደርሷል። አሁንም እየደረሰ ነው ያለ፣ አልተቋጨም። በእንጥልጥል እየተቀመጠ ነገር መሆኑን ማየት እንችላለን ማለት ነው።
ጦርነቱ ያመጣው በጣም ኢኮኖሚያዊ፣ ፖለቲካዊ በጣም ብዙ ቀውሶችን አስከትሏል። ይሄ ጦርነት የትም ሀገር ላይ ሲነሳ የሚያጋጥም ነገር ነው። በጣም መሰረታዊ የሆነ በተለይ ግን የዚህ ጦርነት የተጀመረበት መንገድ ምንም መንግስትን blame ማድረግ አትችይም፣ የአማራ ማድረግ አትችይም። ጦርነቱን የጀመረው ቡድን ስለሚታወቅ ጦርነቱ የተመራበት ሂደት ግን ምናልባትም ከዛ በጣም የከፋ ቀውስ አስከትሏል ብዬ አምናለሁኝ። በተለይ የአማራና የአፋር ህዝቦች ላይ መጀመሪያ በጦርነቱ ላይ የነበረው ምላሽ ከሁሉም ክልሎች በጎ ምላሽ የተሰጠበት እንቅስቃሴ ቢታይም በሂደት ግን ጦርነቱን የአፋርና የአማራ ክልል የማድረግ ዝንባሌ በቀጥታ ባይነገርም በአንዳንድ ፖለቲከኞች የመስተዋልና ቸልተኛነት የማሳየት ሂደቶች ተስተውለዋል። TPLF የአማራን ህዝብ ሲፎክር እንደነበረው ብዙ ውድመቶችን አስከትሏል። ያስከተላቸው የንብረት ጥፋቶች፣ ሰብአዊ ጥፋቶች፣ አስገድዶ መድፈሮች በጦርነት ውስጥ ምናልባትም ታይቶ የማይታወቅ ዘግናኝ ጥፋቶችን በአማራ ህዝብና በአፋር ክልል ውስጥ አስከትሏል።
የህግ ባለሙያው አቶ ህሩይ ባዬ መንግስት ከፍተኛ ሰብአዊና ቁሳዊ ጥፋት ያደረሱ የቡድኑ አባላትን በህግ ተጠያቂ በማድረግ ህግ የማስከበር ስራውን መስራት ይገባዋል ሲሉ ተናግረዋል።
አሁንም ድረስ የሽብር ቡድን ገባ ወጣ እያደረገ ጉዳቶችን እያደረሰ ነው። በአፋር እንዲሁም በአማራ ክልል ገባ ወጣ እያለ ጉዳቶችን እያደረሰ ነው። ቦታ ይዞ የምሽግ ቆፍሮ ተቀምጦ ነው የሚጠባበቀው። ምናልባትም ከዚህ ቀደም እንደሆነው መንግስት ለአንድ ዓመት ያህል ክልሉ ላይ ቆይቶ፣ ትግራይ ክልል ላይ ቆይቶ ተኩስ አቁም አድርጎ፣ የተናጠል ተኩስ አቁም አድርጎ ሲወጣ የተፈጠረው አይነት ድርጊት አሁንም ድረስ የሚጠበቅ ነው። ደግሞ ድጋሚ ወረራ፣ ድጋሚ ጥፋት የሚጠበቅ ነው እና መንግስት ይህን መፍትሄ ማስቀመጥ ይገባዋል። ቁርጥ ያለ መፍትሄ በድርድር ከሆነ በድርድር እጨርሳለሁ ካለ የሚጨርስበትን መንገድ መጨረስ መቻል አለበት። ጦርነቱ ተቋጭቶ ትግራይ ክልልን እንግዲህ ከሽብርተኛው ቡድን ነፃ ማድረግ መቻል አለበት። በማዕከላዊ መንግስት ስር የሚተዳደር እስካልሆነ ድረስ የሽብር ቡድኑ እዛው ተቀምጦ ትግራይ ክልል እስከተቀመጠ ድረስ ሰላም ሊሆን አይችልም። በማንኛውም ሰዓት እየመጣ እየሄደ ጥቃት ሊያደርስ ይችላል። አቅሙ ሲጠነክር ወረራ ይፈጽማል። አቅሙ ሲዳከም ደግሞ በዛው ባለበት እየቆመ ጥፋቱ እየቀጠለ ነው የሚሄድና መንግስት መፍትሄ ማበጀት አለበት።
የደብረ ማርቆስ ዩኒቨርሲቲ መምህሩ አቶ ግርማ መኮንን በበኩላቸው ለዚህ ችግር ዋናው መፍትሄ የፌዴራል መንግስት መኖርን የማይቀበለውን ቡድን ተገቢ የሆነ ቅጣት መስጠት መሆኑን ተናግረዋል።
የመጀመሪያው መፍትሄ በአንድ ሀገር ውስጥ የተደራጀ መንግስትን እውቅና የማይሰጥ መንግስትን ለማጥፋት የሚንቀሳቀስ ማንኛውም በተለይ ሸኔና TPLF ለመንግስት እውቅና የማይሰጡ፣ የፌዴራል መንግስቱን existence የማይቀበሉ፣ ራሳቸውን የሀገሪቱ ዋና እንትን አድርገው የሚመለከቱ እነዚህ ኃይሎች መንግስት የትም ሀገር እንደሚከናወነው victor peace ወይም በአሸናፊነት መወጣት መቻል አለበት። በፖለቲካ በጸጥታም በየትኛውም መንገድ ብለሽ ደግሞ TPLF existence ኡን ማጥፋት ያስፈልጋል። ይሄ ዘለቄታዊ ሰላም ለማምጣት የመጀመሪያው ምርጫ ነው የሚሆነው። ስለዚህ ወታደራዊ አቅምን ማጠናከር፣ ዲፕሎማሲን ስራ መስራት፣ ህዝቦችን ማነሳሳት፣ ማስተባበር፣ TPLF ን ለአንዴና ለመጨረሻ ጊዜ ማጥፋት ያስፈልጋል።